አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። በአፋር ክልል ዑለማ ምክር ቤት አስተባባሪነት በጦርነቱ ሳቢያ ከኪብላቲ ራሱ ተፈናቅለው በዱቡቲ መጠለያ ለሚገኙ ተፈናቃዮች የዳዋ ፕሮግራም ተካሄደ። በፕሮግራሙ ላይ በክልሉ ከሚገኙ ታላላቅ ዑለሞች መካከል ሼህ ሙሐመድ አወለ ሀያትና ዶክተር ሙሐመድ ሁሴን ወይኒሳ፣ ኡስታዝ አሊ አብደላህና ኡስታዝ ሃይደር ሷሊህ እና ሌሎችም ዱዓቶች ተገኝተውበታል። ዳዕዋውም የተደረገው በመከራ ጊዜ የሰብር አስፈላጊነትና ተውበትን በተመለከተ የተካሄደ ሲሆን በዳዕዋው ብዙ ቁም ነገሮች መተላለፋቸውም ተገልጿል። የሐረሪ ማህበረሰቦች የሸዋል ኢድን በአዲስ አበባ ከተማ በመቻሬ ሜዳ በተለያዩ ዝግጅቶች በደማቅ ሁኔታ ተከብሯል። በዝግጅቱ ላይ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን ጨምሮ የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ፣ የተለያዩ የፌዴራልና የክልል ከፍተኛ አመራሮችና ጥሪ የተደረገላቸው እንግዶች ተገኝተውበታል። የሸዋል ኢድ በሐረሪ ተከብሮ ማለፉንና በአዲስ አበባ ደግሞ የሐረሪ ተወላጆችና የሐረሪ ወዳጆች ተሰባስበው ባህላዊ እሴቶቻቸውን የሚያንጸባርቁበት እድል እንደሚፈጥርም የሐረሪ ከኢድ እስከ ኢድ ኮሚቴ አስተባባሪዎች ለጄሉ ቲቪ ገልጸዋል።
ሐረር ላይ ሲዘጋጅ ያው የኢድ በዓል ከተከበረ ወዲያ ስድስት ጾሞች ይኖራሉ። ያው ስድስቱ ጾምን ካለቀ ወዲያ የሚከበር በዓል ነው። በሳምንቱ ነው የሚከበረው። ይሄኛው ያው ስድስቱ በሸዋል ውስጥ የሚጾም ጾም ነው። የሀረሪ ማህበረሰብ ግን ስድስቱን ተከታታይ በአብዛኛው ይጾምና ሸዋሊድን ያከብራል። ሸዋሊድ የእስልምና በዓል አይደለም። የእስልምና ተውፊቶችን ሳይለቅ በሀረሪያን ዘንድ የሚከበር በዓል ነው። እዚህም የምናከብረው ሀረር ውስጥ የተከበረውን በዓል አዲስ አበባ ውስጥ ያሉ የሀረሪ ማህበረሰቦች፣ የሀረሪ ወዳጆች፣ የተለያዩ የክብር እንግዶች ተገኝቶ የሀረሪ ባህል ምን ይመስላል፣ ሀረር ሂዶ ደግሞ ይህንን ባህል የመሳተፍ እድል ያላገኙ ሰዎች እዚህ ተሳትፎ የባህሉ ተምሳሌቱን እንዲመለከቱ የምናደርግበት በዓል ነው። ሸዋል እንደ ሀረሪ በዓልነቱን ተረድቶ ከኛ ጋም የሚያከብርበት፣ ሁለተኛ ደግሞ የሸዋሊድ የዩኔስኮ registered እንዲሆን በማይዳሰሱ ቅርሶች ውስጥ እንዲገባ ሂደቶች እየተሰራ ነው። ይመዘገባል የሚል ሙሉ እምነት አለን። የዛን ጊዜም በዓለም ማህበረሰብ ዘንድ ሸዋሊድ የሚለውን የሀረሪ ብሔረሰብ የእስልምናን ትውፊትን ይዞ የሚሄደውን በዓል ለዓለምም የበለጠ የምናሳውቅበት እድል ይኖራል።
በእስልምና ሃይማኖት በቁርአንም እንደምናውቀው ሁለት ኢዶች ናቸው ያሉት። ኢድ የረመዳን ኢድና የአረፋ በዓል ሁለት ናቸው ያሉት። ከዛ ውጪ በእስልምና ዓለም የለም። ይሄ ዛሬ የምናከብረው ሹዋል ኢድ ማለት ከጥንት ከጠዋት ጀምሮ ሲወረድ ሲወራረድ የነበረ የሀረሪዎች ባህል ነው። ልክ እንደ ምን ትለዋለህ፣ ለምሳሌ ጨምበላላ እንደምትለው ሀረሪዎች ለምሳሌ አንደኛው ምንድነው ባህላዊ እሴታቸው የሚገልጹበት፣ ባህላዊ cultural ጭፈራዎች የሚደነስበት፣ መውሊድ የሚደረግበት፣ ከእንደገና ደግሞ ምንድነው እጮኛ ወንድ እና ሴቶች ለትዳር የደረሱት የሚተጫጩበት ነው። ይሄ ከባህል ጋር የተገናኘ pure ባህል ነው እንጂ ከሃይማኖት ጋር የሚያገናኘው ነገር የለም። ሃይማኖትም አያዝም።
በአዲስ አበባ በመቻሬ ሜዳ በድምቀት የተከበረው የሐረሪ የሸዋል ኢድ አከባበር መርሃ ግብር ላይ የተገኙት የተለያዩ የሐረሪ ተወላጆችና ወዳጆች የሸዋል ኢድ በድምቀት መከበሩ እጅግ እንዳስደሰታቸውና ይህንን ባህላዊ ቅርሳቸውን በዩኔስኮ ለማስመዝገብ ትልቅ እድል እንደሚፈጥርላቸውም ለጄሉ ቲቪ ገልጸዋል።
ባህላዊ በዓላችን ነው። ሸዋሊድን ስናከብር ሁሉንም የምንሰባሰብበት ነው። በአመት አንድ ጊዜ ሁሉም ባለበት ቦታ ወደ ሀረር ነው ሁሉም ይመጣው እና ዘመድ እንዳይራራቅ ያደርጋል። ቤተሰብ እንዲቀራረብ ያደርጋል።
እንደገና አዳዲስ ልጆች የተወለዱትን በህፃንነታቸው ጀምሮ በየአመቱ እንዲገናኙ ያደርጋል።
ያስደሰተኝ ብዙ አይነት ነገር አለው። ታሪካዊ ሂደት ያለው ስለሆነ፣ ሁለተኛ ደግሞ የሀረሪ ብሔረሰብ አንድነቱንና ፍቅሩን ሰላሙን አንድ ላይ እንደዚህ ተሰብስቦ ሲያከብር ከአቅም በላይ ነው ያስደሰተኝ። በዓሉ የዚህ ዛሬም ነገም የሚመጣው ዓመቱ የማያቋርጥ ለትውልድ የሚተላለፍ በመሆኑ ከአቅም በላይ ነው የተደሰትኩት።
በጣም ለየት ያለ የሀረሪ የባህል ነው። የባህልና እሴታችን ነው። Actually በየትኛውም ቦታ የማይከበር ነው እና ይሄ ለየት ያለ ኢዳችን ነው። ወጣቶችን የሚያገናኝ ነው። ሌሎቻችንን ሰብሳቢ ነው፣ የሚያፋቅር ነው፣ የሚያዋድድ ነው።
ሀረሪና ስልጤዎች ብቻ ናቸው የሚያከብሩት ይሄንን በዓል ከኢትዮጵያ ውስጥ ማለት ነው። ለእኛ ለሀረሪዎች በጣም ትልቅ በዓላችን ነው። በጣም ነው የምናከብረው እና ብዙ እንትኖች አሉት። ያው የምንተጫጭበትም መድረክ ነው። ሁለተኛ ደግሞ የአሁኑ specially ለየት የሚያደርገው በዩኒስኮ ለማስመዝገብ ጥረት እያደረግን ነው ያለ ነው እና ከ15 ቀን በፊት ሀረር ተከብሮ ነበረ። አሁን ደግሞ እኛ ደግሞ አዲስ አበባ ያለነው ሀረሪዎች እዚህ እያከበርን ነው ያለነው።
እኛ እዚህ የመጣነው ሸዋል ኢድ ለማክበር ነው። ሸዋል ስናከብር ሁሉም ሰው ዘመድና ዘመድ ይገናኛል። ከሀረሪዎች ሰዎች ይመጣሉ። ብዙ የበዓል ስነ ስርዓቶች አሉ።
እዚህ የመጣነው ሸዋሊድን ለማክበር ነው። ሸዋሊድ ደግሞ በኢትዮጵያ ውስጥ የባህል ነው።
እና አከብራለሁ። መጫወቻ ቦታ መጫወቻው ጋር ሄጄ ይጫወታል። ልንዝናና እንጫወት፣ መጫወቻ ቦታ እንሂድና እንጫወት።
የሸዋል ስድስቱን ወይም አምስቱ ስድስቱን actually ከጾምን በኋላ፣ ረመዳን ኢድ ካደረግን በኋላ ወዲያው እንቀጥላለን። በተለምዶ አናቋርጥም። ያንን 6 ቀን ከጾምን በኋላ በተለይ በሀረሪ ብሔረሰብ እንዲሁም ሌሎች አርጎባም፣ ሱማሌም፣ አፋርም፣ ስልጤም ይመስለኛል ወለኔም ባልሳሳት የሸዋሊድን ያከብራሉ። እኛ ደግሞ በተለይ ይህንን ስናከብረው ለወጣቶች ያው በዲናችን እንግዲህ እንደምታውቀው ልቅ አይደለም እንትኑ። ሸዋሊድን በተመለከተ ወጣቶቹም ያላቸውን የክታቸውን ለብሰው ይወጣሉ። በዚያውም ተያይተውም እንዲተጫጩና ወደ ሀላል መንገድ እንዲገቡ መንገድ መክፈቻ ተደርጎ ነው የሚወሰደው።
በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እንደገለጹት አዲስ አበባ የሁሉም ከተማ ነች። ይህንን ውብ የሸዋል ኢድ ባህል ከሌሎች ባህሎቻችን ጋር አዋህደን የአብሮነት መድመቂያ እንዲሆን የአዲስ አበባ ከተማ አስተዳደር በመደገፍና አብሮ እንደሚሰራ ተናግረው የሀረሪ የባህል ማዕከል መገንቢያ ቦታ መዘጋጀቱንም ገልጸዋል። በዲማ ወረዳ ማንነታቸው አልታወቀም በተባሉ ግለሰቦች በተፈጸመ ጥቃት የስድስት ዜጎች ሕይወት ማለፉ ተገልጿል። ከትላንት በስቲያ በጋምቤላ ክልል ዲማ ወረዳ በሚገኘው ስደተኛ መጠለያ ጣቢያና በመርከስ ቀበሌ ለጊዜው ማንነታቸው አልታወቀም በተባሉ ግለሰቦች የስድስት ሰዎች ሕይወት ማለፉን የክልሉ ፖሊስ ኮሚሽን አስታውቋል። የክልሉ ፖሊስ ኮሚሽን ቅዳሜ ምሽት 3 ሰዓት ተኩል አካባቢ ለጊዜው ማንነታቸው ያልታወቁ ግለሰቦች በፈጸሙት ጥቃት የአራት ሰው ሕይወት ማለፉን ገልጿል። ግለሰቦቹ ከዲማ ከተማ 7 ኪሎ ሜትር ርቀት ላይ በምትገኘው ኡኩጎ የስደተኞች መጠለያ ጣቢያ በመግባት ጥቃት ማድረሳቸውን ፖሊስ ገልጿል። ከዚህም በተጨማሪ ከቀኑ 10 ሰዓት ተኩል አካባቢ በመርከዝ ቀበሌ ለጊዜው ማንነታቸው ያልታወቁ ግለሰቦች በፈጸሙት ጥቃት በሞተር ሳይክል እየተንቀሳቀሱ የነበሩ ሁለት ሰዎች ሕይወት ማለፉ ተገልጿል። የአማራ ክልል የሰላምና ጸጥታ ቢሮ በክልሉ ከ4000 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን አስታውቋል። ቢሮው ዛሬ ግንቦት 15 2014 ዓ.ም በሰጠው መግለጫ ተጠርጣሪዎች በቁጥጥር ስር የዋሉት ከሰሞኑ መንግስት እያካሄደ ያለውን የሕግ ማስከበር ዘመቻ ተከትሎ መሆኑን አመላክተዋል። የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው የአማራ ክልል ዘላቂ ሰላም ለማስጠበቅ ስራውን አጠናክሮ ይቀጥላል ብለዋል።
በቁጥጥር ስር ከዋሉት ከ4000 በላይ ሰዎች መካከል 40 የሚሆኑት ከዚህ ቀደም በፍርድ ቤት ጥፋተኛ ተብለው ፍርድ የተላለፈባቸው መሆናቸው የተጠቀሰ ሲሆን 210 የሚሆኑት ደግሞ በነፍስ ወከፍ ግድያ የተጠረጠሩ መሆናቸውንም ገልጸዋል። አቶ ደሳለኝ ጣሰው በአሁኑ ወቅት መንግስት ተጠርጣሪዎችን ለመያዝ ከሚደረግ ስራ ውጪ ክልሉ አስተማማኝ ሰላም ላይ ነው ሲሉም ገልጸዋል። ትክክለኛውን የፋኖ ስም የማይወክሉ፣ በፋኖ ስም ተደራጅተው በህዝብ ላይ የተለያዩ ህገወጥ ድርጊቶችን የሚፈጽሙ ቡድኖችን መንግስት አይታገስም ሲሉም ኃላፊው ተናግረዋል። በዓለም አቀፍ ደረጃ የተፈናቀሉ ሰዎች ቁጥር 100 ሚሊየን መድረሱን የተመድ የስደተኞች ኤጀንሲ ገልጿል። የተመድ የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲ 100 ሚሊየን ቁጥር የሚያስደነግጥ ነው ብለዋል። በዓለም አቀፍ ደረጃ በተለያዩ ምክንያቶች የተፈናቀሉ ሰዎች ቁጥር 100 ሚሊየን መድረሱን በተባበሩት መንግስታት ድርጅት የስደተኞች ኤጀንሲ UNHCR አስታውቋል። ቁጥሩ በዓለማችን የተመዘገበ ከፍተኛና ክብረ ወሰን የሆነ ሲሆን 100ኛ የዓለማችን የህዝብ መጠን የሚሸፍን ወይም በዓለም ላይ በህዝብ ብዛት 14ተኛዋ ሀገር ጋር እኩል ቁጥር ያለው እንደማለት መሆኑም ተገልጿል። በከፍተኛ መጠን መጨመር የወቅቱ የሩሲያ ዩክሬን ጦርነት እንዲሁም በኢትዮጵያና ቡርኪና ፋሶ፣ ሚያንማር፣ ናይጄሪያ፣ አፍጋኒስታንና ዲሞክራቲክ ኮንጎ ያሉ ግጭቶች ከፍተኛ አስተዋጽኦ ማበርከታቸውን ተመድ አስታውቋል። አሁናዊ መረጃዎች እንደሚጠቁሙት የሩሲያ ዩክሬን ጦርነት ብቻ 8 ሚሊየን ሰዎች ያፈናቀለ ሲሆን ከተፈናቀሉት 6 ሚሊየን የሚሆኑት ሀገራቸውን ለቀው ወደ ጎረቤት ሀገር እየተሰደዱ መሆናቸው ታውቋል። ቁጥሩ ስደተኞችንና ጥገኝነትን ጠያቂዎችን እንዲሁም በድንበራቸው ውስጥ በግጭት የተፈናቀሉ 53.2 ሚሊዮን ሰዎች ይገኙበታል። የተመድ የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲ 100 ሚሊዮን ለመቀበል የሚከብድ ቁጥር ነው፣ በዛ ልክ የሚያሳስብና የሚያስደነግጥ መጠን ነው። ይህ በፍጹም መመዝገብ ያልነበረበት ቁጥር ነው ብለዋል። የዓለም አቀፉ የስደተኞች ድርጅት IOM በ2021 ክብረ ወሰን የሆነ 59.1 ሚሊዮን ሰዎች በተለያዩ ሀገራት መፈናቀላቸው ባለፈው ሳምንት ማስታወቁም አይዘነጋም። ቁጥሩ በ2020 ከነበረው ጋር ሲነጻጸር በ4 ሚሊዮን እንደሚበልጥም ነበር ያስታወቀው። የዓለም ኢኮኖሚ በከፋ ደረጃ ላይ እንደሚገኝ IMF አስታውቋል። እንደ ዓለም አቀፉ የገንዘብ ተቋም IMF ዘገባ ከሆነ ከሁለተኛው የዓለም ጦርነት ወዲህ በኮሮና ቫይረስ፣ በዩክሬን ግጭትና በአየር ንብረት ለውጥ ጉዳዮች ምክንያት የዓለም ኢኮኖሚ በከፋ ደረጃ ላይ እንደሚገኝ አስታውቋል። አሁን ላይ የዓለም ኢኮኖሚያዊ ችግር ለመፍታት፣ የንግድ ክልከላዎችን ለመቀነስ፣ የምግብና ሌሎችን ሸቀጦች ዋጋ ለማረጋጋት እንዲሁም የአገሮችን የዕዳ ችግር ለመፍታት የሚደረገው ጥረት እንደሚያሳድግ ፈንዱም ገልጿል።